ላይ ስራ ሲያማረጡ አንዱ ስራ የፈታ ወዳጅህ ጋር ትደውልና "Hello ባሻዬ፣ 2000 ሪያል በረሃ ውስጥ ስራ ትሄዳለህ?" ስትለው፣ የግመል ስራ ትሄዳለህ ስትለው፣ ሰው ገድዬ ያልመጣሁ ምን ነው በረሃ ውስጥ ተመኘኸኝ ይልሃል። እሺ የበግ ስራ ትሄዳለህ ስትለው ደግሞ لا አልሄድም፣ ሽታቸው እኮ አይጣል ነው ይልሃል። እሺ እስቲራሃ ትሄዳለህ ስትለው ደግሞ እስቲራሃ ጥሩ ነበር፣ ግን የአረቦቹ ጩኸት ይህን አንጣ ያና አንጣ፣ እኔ እንዲው የሚያደክም ስራ ይሻለኛል እንጂ ትንሽ ትልቁ ሲያዘኝ አልወድም ሲልህ፣ የሚያደክም እኮ መጀመሪያ ላይ ነገርኩህ እምቢ አልክ እኮ ትለዋለህ። እንደው ምን ይሻልሃል ስትለው እስኪ እርዚቄን እጠብቃለሁ ይልሃል። እርዚቁን መያዝ ያድርገውና እነ ወርቂቱን ደግሞ ትደውልና "Hello፣ 1700 ሪያል ስራ መጥቷል ትሄጃለሽ?" ስትላት ዋይፋይ አለው ስትል የለውም ብለዋል ስትላት ደግሞ እንግዳውስ አልሄድም ደግሞ ደሞዙ ትንሽ ነው ትላለች። እሺ ጽዳት ትሄጃለሽ ስትሏት ጽዳቱ እንዴት ነው ማለቴ ቤቱ ምድርና ፎቅ ነው ብለዋል። ቤቱ ምንድን ነው ስትል ምድርና ፎቅ ነው ብለዋል ስትላት ደግሞ لا شقة ካልሆነ አልሄድም፣ ለማንኛው ዲቃላዬ ብዬ ነው ምድር ሰማይ እየወጣሁ የምፈርጠው ሆ ትልሃለች። እሺ شقة ምግብ ስራ አለበት ስትላት لا ሙቀቱ እኔ ምግብ ስራ አልወድም፣ ጽዳት ብቻ ከሆነ ደግሞ ዋይፋይ መኖር አለበት ወዘተ እያለች ስራ ማማረጡን ትቀጥላለች። እንግዲህ እንዲህ ስራ ሲያማረጡ ድንገት ሽርጥ ላስ አድርጎ ኢትዮጵያ ሲጥላቸው ትደውልና እንዴት ነው ኑሮ ባሻዬ ስትለው አይ ያመጣህልኝ ስራ ሁሉ በአይኔ ላይ ይው እያለብኝ ነው። አንዳንዴ እግሬ ሳኡዲ ይግባ እንጂ ኔትወርክ የሌለበት ራሴን ጠምጥሜ ነው በረሃ ውስጥ የምሰራው። ሴት ጋር መደወል አልከጅል፣ ከተማ የሚሉት አልሻ፣ እንደው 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 ጭራሽ በሀሳቤ ውል አይልም። ከተማና ሴት እኮ ነው የምልህ ይላል። እዚህ ከመኖር ምነው ሳኡዲ በሆዴ ብሰራ ይልና በጦርነት የምትታመሰው የመን ሁሉ ትናፍቀውና አይደለም ሳኡዲ የመን ሳይቀር ምርጫዬ ነች ብቻ እግሬ ይግባ ይልሃል። አይነ ዳማ እነ ወርቂቱም ያ ደመወዙ ትንሽ ነው እያለች ስትንቀባረር ያሳለፈችው ደመወዝ እንደ ሰማይ ሲርቃት፣ ያ ስደት ላይ ሆና ወርቋ ማሪቱ እያለ የሚጠራት ወዳጅ ቤተሰብ ፊት ሲነሳት፣ ሜካፕ እንደ ተፈጥሮ ውበት ውድ ሲሆንባት፣ ከሻምፖ ወደ ሳሙና፣ ከጥሩ ቅባት ወደ ኮኮናት ቅባት ስትሸጋገር፣ ከጥሩ ቅባት ወደ ኮኮስ ቅባት ስትሸጋገር ኧረ ሳውዲ በሆዴ ብቻ ጥሪ ትላለች። ምን ማለት ነው? ጊዜያችሁን ተጠቀሙ፣ ደመወዝ አትናቁ። የወጪ ትንሽ እንደሌለ ሁሉ የገቢ ትንሽ የለውም። ሲጠራቀም ብዙ ይሆናል። ስራ አታማርጡ፣ ደመወዝ አትናቁ።
እንግዲህ ከዚህ እንደተማራችሁት በጣም ትልቅ ትምህርት ነው። ምክንያቱም ብዙ ሰዎች ደሞዝ ያማርጣሉ። ሺ ስምንት አንሄድም፣ ዋይፋይ ከሌለው حفاظة ስራ አንሄድም፣ ምግብ አንሰራ አንሄድም እያሉ በጣም ጊዜያቸውን ያቃጥላሉ። እንደገና ደግሞ በቃ ምግብ ስራ አንሄድም፣ شقة አንሄድም፣ ፎቅና መሬት አንሄድም እያሉ፣ በነገራችን ላይ ጊዜ ወርቅ ነው፣ time is gold ይላሉ ፈረንጆች። እና እያንዳንዷ ሰኮንድ፣ ሰዓት፣ ደቂቃ በፍጹም ቁም አትጠብቀንም። በጣም እንደ ጊዜ ያለ እንደ ወቅት ያለ ውድ ነገር የለምና እድሜና ወቅት አንዴ ጊዜ ካመለጠ አይገኝም። ስለዚህ በጊዜያችሁ ተጠቀሙበት፣ በጊዜያችን እንጠቀምበት። በጣም ከዚህ የምትማሩት ነገር እኔም ስለማውቅ ነው። ብዙ እህቶቼ ምንም 10 አመት 20 አመት እዚህ አመቱ ይቆጠራል እንጂ አንድ ቁም ነገር ሳያደርጉ እንዴ شقة ቤት አንሄድም፣ ፎቅና መሬት አንሄድም፣ ምግብ ስራ አንሄድም፣ ጽዳት አንሄድም እያሉ ጊዜያቸውን በከንቱ እያሳለፉ እያባከኑ እንደገና ኢትዮጵያ ተይዘው በሄዱ ሰዓት ምነው በሺ ስምንት ሄጄ በነበር፣ ምነው ጽዳት ስራ ሄጄ ነበር፣ ምነው ፎቅና መሬት ሄጄ ነበር። ያ ሁሉ ስራ ሳማረጠው የነበረው በአእምሯችን እየመጣ ያሳለፍነው ያባከነው ጊዜ ሁልጊዜ እየረበሸን ምነው አንድ ጊዜ ሳኦዲ በእግሬ በረገጠ በሆዴ ብቻ እየሰራሁ በንጽህና በኖርኩኝ በስነ ስርዓት በኖርኩኝ እያሉ ብዙ የሚነድሙ ሰዎች አሉና ተጠቀሙበት። ይሄ ትልቅ ትምህርት ነው። ይሄን ቪዲዮ ሳኡዲ በስደት ያለ ሰው እንዲያዳምጠው እፈልጋለሁ። እባካችሁ ማለት ነው። እባካችሁ share አድርጉልኝ፣ በጣም ጠቃሚ ስለሆነ እባካችሁ በጊዜያችን እንጠቀምበት። የሴት ልጅ እድሜ ውስን ነው። የመውለጃችን የማግቢያችን የተወሰነ ነው እና እንደ ወንዶች በፈለግነው ሰዓት ወንዶች እስከ 90 ዓመት መውለድ ይችላሉ፣ ከዚያም በላይ። ስለዚህ እኛ ከ45 ዓመት በላይ የመውለድ እድላችን chance ኣችን ጠባብ ነው እና እባካችሁ በጊዜያችሁ ተጠቀሙበት። በጊዜ ሰራ ሰራ አድርጋችሁ ሂዳችሁ ወልዳችሁ አግብታችሁ ውለዱ። ጊዜ በፍጹም ቁሞ አይጠብቃችሁ። እኔ ብዙ ሰው እየተሸወደ ስለማይ ነው። እንዴ ምግብ ስራ አንሄድም፣ ፊታችን ይበላሻል። ጽዳት ዋይፋይ ከሌለው አንሄድም። እንዲሁም ደግሞ በቃ በጣም ያማርጡ ያማርጡና አንድ ቀን ቤት ተመቶ ወይም በመንገድ ላይ ሽርጥ ይዟቸው ሲሄድ በጣም መከራ ነው። እና ወንድም ጋር ስትሄድ ደግሞ በረሃ አልሄድም፣ ጸጉሬ ይመለጣል፣ ጠቁራለሁ ይልሃል። ከዚያ ደግሞ ግመል ስራ ሽታቸው፣ ፍየል ስራ ሽታቸው እያለ ያማርጣል። እስቲ ረሃ ስትለው ደግሞ እና አረብ ጋር ማንሻ ገህዋ እያለ ይዳረቃል ምናምን ብለው ጊዜያቸውን ቁጭ ብለው ጃዛ ቤት የሴት ብር እየበሉ ያሳልፉና ኢትዮጵያ ሲገቡ ነዳማቸውን ይይዛሉ። መልሰው በባህር መጥተው ወይ ይሞታሉ ወይ እዚህ ያለውን ሰው ያሰቃያሉ አንሱን እያሉ እና በጣም አስቸጋሪ ነው። ጊዜ ወርቅ ነው። በጊዜያችን እንጠቀምበት። ከኔው ጀምሮ እኔ ጎበዝ ነኝ እያልኩ አይደለም። ስለዚህ ትልቅ ትምህርት መውሰድ ያለብን በስደት ላይ የወጣንበትን ዓላማ ማሰብ ማስተዋል አለብን። በቃ ምንም ይሁን ምንም ስራ ከሆነ እኛን የማይጎዳ ካልሆነ ሰዎቹ ጥሩ ከሆኑ ምግብ ካለው ጠንክረን እንስራ። የስራ ብዛት ምንም አያደርግም። እኔ በጣም ስራ ይበዛብኛል ስሄድ በሚሄድበት ሁሉ፣ ግን ሰዎቹ ጥሩ ከሆኑ ምግብ ካለው በፍጹም ስራ አላማረጥም። ሀፋዛ ስራ፣ ምግብ ስራ፣ ጽዳት ብዬ አማርጬ አላቅም። እሄዳለሁ ያገኘሁትን ስራ። ምክንያቱም የወጣሁበት ዓላማ ምንድን ነው? የወጣሁበት ዓላማ ሰርቶ ለመለወጥ ነው። የወጣሁበት ዓላማ ሰርቼ ለማግኘት ነው። ስለዚህ እያንዳንዷ በነገራችን ላይ አላህም ይጠይቀናል። እያንዳንዷን ጊዜ እንዴት እንዳሳለፍናት፣ በምን ሁኔታ እንዳሳለፍናት ለዱንያ ብቻ ሳይሆን ለአኼራችንም ጊዜ እየሰጠነ። በነገራችን ላይ የ YouTuber የሆነ ሰው ያው በጣም ከባድ ነው። ለአኼራው ለፈጣሪው ጊዜ የሚሰጥ ሰው ያለ አይመስለኝም። ያው አንዳንዱ የታደለ በቀር በፕሮግራም የሚጠቀመው። ግን ዱአ አድርጉልን ሁላችንም ሁሉንም ጎን በጎን እንድናስኬድ። እና በስደት ያላችሁት ወንድሞች እባካችሁ ስራ አታማርጡ። ያገኛችሁትን ስራ ሄዱ። ብር ደግሞ አታባክኑ፣ ብር አታባክኑ በፍጹም። በቃ በፕሮግራም፣ ሁሉም በፕሮግራም ሰርግ ቤት፣ እስቲራሃ፣ ጃዛ ቤት እያላችሁ ብራችሁን አታባክኑ። ስደት የመጣችሁበት ዓላማ ምንድን ነው? ስደት እኮ ሄጄ ይሄን ተለወጥኩ ይሄን አድርጌ የምትሉበት ዓላማ ይኑራችሁ። ሀገር ገብታችሁ በነገራችን ላይ እህት ወንድም ምንም ምንም በሉት እናንተ ገንዘብ ከሌላችሁ እናትና አባትም ቢሆን በአሁኑ ሰዓት አይወዳችሁም። ልንገራችሁ፣ እዚህ ከሌ ከሌ ማሬ ሞትኩልሽ ሄድኩልሽ የሚሏችሁ ገንዘብ አላችሁ ብለው ነው። ገባችሁ? ገንዘብ የሌለው ሰው ማንም የሚፈልገው የለም። በአሁኑ ሰዓት እህት ወንድም፣ እናትና አባት እየተካዳ ነው በገንዘብ የተነሳ። እና ገንዘባችሁ ነው የሚያዋጣችሁ። እባካችሁ ጊዜያችሁንም አታቃጥሉ። በጣም ነው የምናሳዝነው። ስደት ላይ ሳንወልድ ብዙዎቻችሁ ሳታገቡ 10 ዓመት 11 ዓመታችሁ እዚህ ሳውዲ አረቢያ ወይም አረብ ሀገር ወይም ስደት ሀገር ከመጣችሁ ለምን ይሄ ይሆናል? ጊዜያችሁን አታባክኑ፣ ተጠቀሙበት። ወላሂ እኔ በጣም በቃ የሆነ ቆጭቶኝ ነው የተናገርኩት። ይሄንም ጽሁፍ ያመጣሁበት ምክንያት ብዙ የማውቃቸው ስላሉ ነው። ምንም አስራ ምናምን ዓመት ተቆምጠው ቦታ እንኳ ያልገዙ ሰዎች አሉ። እና እባካችሁ ጊዜያችሁን አታባክኑ፣ ተጠቀሙበት። በኋላ ነው የሚነድመን። በነገራችን ላይ አንዳንድ ሰዎች እንኳን ኢቃማ የሌለን ኢቃማ ያለውም እዚህ ሀገር አላኮራም። ኢትዮጵያ ስትገቡ ነው ምነው ስራ ሳላማርጥ ሰርቼ፣ ምነው ገንዘብ ሳላባክን የሆነ ነገር አድርጌ በነበረ። ደግሞ ልንገራችሁ፣ ብጣሽ ከመሰብሰብ የተለያየ ነገር ከመሰብሰብ የአንገት መግቢያ ቤት ይቀድማል። ቤት ካለ ኢትዮጵያ ቆሎ ሽጣችሁ ብትኖሩ ብትጾማችሁን ብታድሩ ብትበሉ የሚያያችሁ የለም። በዚያው በቤታችሁ በስነ ስርዓት ትኖራላችሁ። ቤት በቃ በጣም የኪራይ ቤት መጥፎ ነው በአሁኑ ሰዓት። የኪራይ ቤት በጣም ከባድ ነው። ምክንያቱም እኔ አጎቴ አከራይቶ አይቼና እንዴት እንዴት እንደምታረገው ሚስቱ ተከራዩን አይቻለሁ እና በጣም ነው የሚከብደው። ስለዚህ ሁላችሁም ጠንክራችሁ ለመስራት ሞክሩ። እንግዲህ ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ እንዳትረሱ፣ ለሌሎችም share ማድረግ እንዳትረሱ። ይህን ቪዲዮ አደራ አደራ ነው የምላችሁ፣ አይታችሁ ዝም እንዳትሉ። ለብዙ ሰዎች ይጠቅማል ብዬ ስላሰብኩ ነው። ብዙ ሰዎች ወደ ቀልባቸው ይመለሳሉ፣ ወደ ልባቸው ይመለሳሉ ብዬ ስላሰብኩ ነው የሰራሁት። ለሁሉም ሰው እንድታሰራጩልኝ በትህትና ጠይቃለሁኝ። እንግዲህ አስተያየት ካለ ከተመቻችሁ ከታች comment ጻፉልኝ።
የማስተካከለውም ነገር ካለ፣ አዎ ይሄ ነገር ይሄ ችግር በእኔም ደርሷን ወይም በጓደኛዬም ደርሷን የምትሉት ካለ ከታች comment ጻፉልኝ። والسلام عليكم ورحمة الله وبركاته።